House of the Dragon ክፍል 3 ደርሰናል። ባለፈው ክፍል ምን አይተን ነበር? በክፍል 2 ኪንግስ ላንዲንግ የኤጎን ልጅ የሆነው የጃሃሬስን መሞት መስማት፣ ላሪስ በተባለው ሰላይም የልጁን ራስ ይዞ ሲሸሽ የነበረውን ብለድን መያዛቸውን መስማታቸው፣ ብለድም በዴመን እንደተቀጠሩ መናዘዙን፣ አረንጓዴዎቹ ለፖለቲካዊ ጥቅማቸው ሲሉ ረኔራ የልጁ ገዳይ መሆኗን በምድሩ እንዲሰማና እንድትጠላ ማድረጋቸውን፣ ረኔራ እየሆነ ያለውን ወቀሳ መስማቷ፣ ይህንን ያደረገውም ዴመን እንደሆነ ቆይታ እንደተረዳችና ስህተቱን መጋፈጧን፣ ዴመን ረኔራ እንደማታምነው ከነገረችው በኋላ ድራገንስቶንን ትቶ ወደ ሄረንሆል ብቻውን መብረሩን፣ የጥበቃ ስራውን ቸል ብሎ ጃሬስ እንዲገደል ሌላው ምክንያት የነበረው ክሪስተንም ስህተቱን ላለመቀበል ሲል አሪክ የተባለውን የኤሪክ መንትያ ወንድም ወንድሙን መስሎ ወደ ድራገንስቶን ሄዶ ረኔራን እንዲገድል መማክርቱን እንኳን ሳያማክር መላኩን፣ አሪክም ምርጫ ስላልነበረው ግዳጁን መቀበሉን፣ ወደ ድራገንስቶን በመሄድ ሳይነቃበት ረኔራ ማደሪያ መግባቱ፣ ወደ ቤተ መንግስቱ ሲገባ ያየችው መሰሪያም ወንድሙ ኤሪክን ማሳወቋ፣ በፍጥነትም ወደ ንግስቱ ክፍል ገብቶ ወንድሙ ጋር ግብ ግብ መጀመሩን፣ ፍልሚያው በኤሪክ አሸናፊነትና በወንድሙ አሪክ ሞት ቢጠናቀቅም ወንድሙ ሙቶ በህይወት መቀጠል ያልፈለገው ኤሪክ በንግስቲቱ ረኔራ ፊት ሰይፉ ላይ ወድቆ መሞቱን፣ ኤጎን ሌላኛውን የልጁ ገዳይ ስሙን ባያውቁትም አይጥ አጥማጅ መሆኑን ከብለድ ካወቀ በኋላ በኪንግስ ላንዲንግ የሚገኙትን ሁሉንም አይጥ አጥማጆች እንዲሰቀሉ ማድረጉን፣ ይሄ ድርጊቱ ያስቆጣው ኦቶ ኤጎንን ስለ ሞኝነቱ መጋፈጡን፣ ኤጎንም በምላሹ ኦቶን ከቀኝ እጅነት ማንሳቱንና በቦታውም ክሪስተንን መተካቱን አይተን ነበረ የዘጋነው። አሁን ክፍል 3 ይቀጥላል። ክፍሉ ከሰባቱ ግዛቶች የታሊ ምድር ወደ ተባለው ሰፊ ግዛት ይወስደናል። ግዛቱ ሪቨርላንድስ የሚሏቸው የተለያዩ ትናንሽ ግዛቶችን የያዘ ሲሆን አሁን ትኩረቱን ያደረገው ብላክውድና ብራከን የተባሉት ላይ ነበረ። እነዚህ ሁለት ግዛቶች የሚያጣሏቸው ብዙ ነገሮች ነበሯቸው። የድንበር ጉዳይ አንዱ ሲሆን ከዛ ባለፈም አንዱ ጎን ለረኔራ ሌላው ደግሞ ለኤጎን መወገናቸው ለጥላቸው ሌላ ምክንያት ነበር። በዚህ ዕለትም በውስን ታጣቂዎች የተጀመረው አለመግባባት ብዙዎች ወዳለቁበት ደም አፋሳሽ ውጊያ ያመራል። ሌላው ባለፈው ክፍል በሚያሳዝን ሁኔታ ያለቀው የሁለቱም ወንድማማቾች ፍልሚያ ያች ዕለት ወደዚህ ምድር አንድ ላይ እንደመጡ አንድ ላይ የሄዱባት ነበረች። ቀብራቸው ላይ ረኔራና ሬኒስ ነበሩ። ሬኒስ አሪክን የላከው ኦቶ ሊሆን እንደማይችል ታሳውቃታለች። አሁንም ቢሆን ከጦርነት የተሻለ ሌላ አማራጭ እንድትከተል የምትመክራት ሬኒስ የማናችንም ድርጊት ጦርነቱን ለመጀመር በቂ ምክንያት አይሆንም ትላታለች። ታሪካቸውን ዞር ብሎ ለሚያይ ሰው ጦርነቱን አሳማኝ የሚያደርገው ምክንያት አልነበረም። የጃሬስ መገደል ነው እንዳይባል አረንጓዴዎቹ አስቀድመው ረኔራን ልጇን ነጥቋታል። ልጇን ስለነጠቋት ነው የጀመረችው እንዳይባል ልጇ ሉክ ነበር አስቀድሞ የኤሞንድን አይን ያጠፋው። ታዲያ የድራገኖች ጦርነት አንድ አይን ጠፋ ተብሎ ተጀመረ ቢባል አሳፋሪ በመሆኑ መወቃቀሱን ትታ ቢያንስ የአሊሰንትን አቋም እወቂ ትላታለች። ረኔራን አባቷ እያለ ጥሩ ንግስት እንደምትሆን አሊሰንት ነግራት የነበረ ቢሆንም ከሞተ በኋላ ልጇን ማንገሷ ክህደት ስለነበረ ይቅር የምትለው ነገር አልነበረም። በዚህም ምክንያት የላከችላትን መልእክት እንኳን ዞር ብላ ለማንበብ አልፈለገችም። ቢሆንም እንደ ቤተሰብ ጥል አስቀያሚ፣ እንደ dragon ፍልሚያ ደም አፋሳሽ ጦርነት አልነበረምና አሁንም ቢሆን በአሊሰንት ዙሪያ ያሉት ወንዶች እንጂ እሷ ጦርነቱን እንደማትፈልገው፣ ኤጎንን ያነገሱት ዕለት እሷ ልታቆመው የማትችለው ጦርነት እየመጣ እንዳለ እንደነገረቻት ታሳውቃታለች። ረኔራ ግን የሬኒስን ሐሳብ ወደ ጎን ትታ አሊሰንትንም ጨምሮ ዙፋኗን የነጠቋት በሕይወት እያሉ ዝም ብላ እንደማትቀመጥ ታሳውቃታለች። በኪንግስ ላንዲንግ የንጉሱ መማክርት መካከል ሌላ ቀን ነበረ። ክሪስተን ከጠባቂነት ወደ ንጉሱ ቀኝ እጅነት የተሸጋገረበት ቀን ነበርና ከኤጎን በኩል ይቀመጣል። ኤሞንድም ተገኝቶ ነበር በስብሰባቸው ላይ። የአሪክንም መሞት ሰምተዋል። የጊዜው አንገብጋቢ ጉዳያቸው የብላክውድና የብራከን ግጭት ነበረ። በሁለቱም ግዛቶች በተደረገው ውጊያ ከሁለቱም ወገን የሞተው ብዙ ቢሆንም ለአረንጓዴዎቹ የወገኑት ብራከኖቹ በመጠኑም ቢሆን ድልን እንደተቀዳጁ ውጊያውን በቅርብ ሲከታተል የነበረው ኤሞንድ መማክርቱን ያሳውቃል። ኤጎን ይህንን እንደ ድል ቢቆጥረውም እኚህ ትናንሽ ግዛቶች መጣላታቸው ከጎናቸው ለማሰለፍ እነሱን ማስታረቁ ሌላ ስራ ነበረ። ስለዚህ የታሊን ምድር በስራቸው ለማስገባት ክሪስትን የተወሰኑ ጦረኞችን አስከትሎ የምድሩ ግዛቶችን ለአረንጓዴዎቹ እየማረከ፣ አዳዲስ ተዋጊዎችን እየጨመረ፣ ለኤጎን አልገባ ያሉትን እየመታ ወደ ሄረንሆል ለመሄድ ያቅዳል። የክሪስተን ሐሳብ የተመቸው ኤጎን በድራገኑ ተከትሎት ሊመጣ እንደሚፈልግ ያሳውቀዋል። ንጉሥ ስለሆነ ግን እንዲሄድ አልፈለጉም። በድራገንስቶን መሰሪያ የንግስት ረኔራን ደህንነት ከነጻነቷ አስበልጣ የአሪክን መምጣት ማሳወቋ ረኔራ በቀላሉ አላለፈችውም። ስለዚህ ለውለታዋ የወደደችውን ልትሰጣት ምን እንደምትፈልግ ትጠይቃታለች። አረንጓዴዎቹ ላደረሱባት በደል ልትበቀላቸው ስለምትፈልግ መሰሪያ አማካሪዋ እንድታደርጋት ትጠይቃታለች። የኪንግስ ላንዲንግን ሚስጥራት የምታውቅ ሰላይ መሆኗን ረኔራ አልረሳችውም። የብረቱን ዙፋን የከበቡትን የሁሉን ሚስጥራት ታውቃለች። ኪንግስ ላንዲንግ ለረጅም ዓመት በመኖሯም የነዋሪው ልብ ምን እንደሚፈልግ አይጠፋትም። ስለዚህ እንዴት ህዝቡን ወደ ራሷ ልታመጣ እንደምትችል ልትነግራት ፈቃደኛ ነበረች። ይሄንን እያወሩ በርቀት የረኔራ የመጀመሪያ ባል የነበረው የሌኖር dragon ሲስሞክ ነበረ።
ሌኖር ዌስተሮስን ጥሎ ከጠፋ በኋላ ያለ አብራሪው የቀረው ሲስሞክ ማንንም ታርጌሪያን የማይቀርብ፣ ያለማባራት የሚጮህና ያለ እረፍትም ይበር ነበረ። ረኔራ ከሞተው ሉክ፣ ከጄስ እና ከጆፍሪ ውጪ ከዴመን የወለደቻቸው ቨሰሬስ እና ኤጎን የተባሉ ልጆች ነበሯት። ጦርነቱ የሚሄድበት አቅጣጫ ስለማይታወቅ እሷም በነፃነት መዋጋት እንድትችል ልጆቿን ከዌስተሮስ በስተ ምስራቅ ወደሚገኝ ፔንቶስ ወደሚባል ቦታ ለማሸሽ ትወስናለች። ጆፍሪ የተባለውንም ልጇን ለእሷ ወደ ወገነው ወደ አሪን ቤት ሄዶ እንዲያድግ ታደርጋለች። ይህን ውሳኔዋን የወሰነችው ለእሷ የገባው የአሪን ቤት ሰራዊታቸውን የምትፈልግ ከሆነ በምላሹ እሷ dragon ልትሰጣቸው ተስማምተው ስለነበረ ነው። ስለዚህም በስምምነታቸው መሰረት dragon ኑን ከታርጌሪያዊ ውጪ ማንም ሊጋልበው ስለማይችል ሕፃን ልጇን ጆፍሪን ገና ካላደገው ታይራክሲስ ከተባለው dragon ኑ ጋር ልካ እነሱ ጋር እንዲያድግ ታደርጋለች። በመቀጠልም የዴመን ልጅ የሆነችውንና የራሷ dragon የሌላትን ሬናን ጆፍሪን ጨምሮ ሌሎቹ ሁለቱ ልጆቿን ይዛ እንድትሄድና እንደ እናት ሆና እንድታሳድጋቸው ትነግራታለች። ሬና በረኔራ ትዕዛዝ ደስተኛ አልነበረችም። እህቷ ቤላ dragon ስላላትና እሷ ስለሌላት የተገፋች ያህል ነበር የተሰማት። ቢሆንም ረኔራ ሶስቱን ልጆቿን ስቶርም ክላውድ እና ታይራክሲስ የሚባሉ dragon ኖቻቸውን ገና ካልተፈለፈሉ አራት የ dragon እንቁላሎች ጋር ጨምራ በአሪን ምድር ኢሪ በሚሉት መናገሻቸው አድርጋ ወደ ፔንቶስ ታሸሻቸዋለች። ሬናም ታላቅ እህቷን ቤላን ተሰናብታ የረኔራን ልጆች ይዛ ጉዞ ስትጀምር ረኔራ ልጆቿን ከርቀት ሆና በአይኗ ትሸኛቸው ነበረ። ዴመን ከረኔራ ጋር ተጋጭቶ ድራገንስቶንን ትቶ ከበረረ በኋላ ወደ ሄረንሆል ቤተ መንግስት ያቀናል። እዛ እንደደረሰ የጠበቀው ከባድ ፍልሚያ ሳይሆን ሆናውን የቀረ የፈራረሰና ጭር ያለ አስፈሪ ቤተ መንግስት ነበረ። ከ dragon ኑም እንደወረደ ሰይፉን መዞ ሰው ካለ መፈለጉን ቀጠለ። ድንገት ከጸጥታው የሆነች ሴት ስሙን ስትጠራው ይሰማል፣ ግን ማንም የለም። አሁንም ፍለጋውን ሲቀጥል አንድ ታጣቂ ይመለከትና እሱን አስወግዶ ሲጠብቀው ወደ ነበረው ክፍል ከፍቶ ይገባል። ወደ ክፍሉ እንደገባ ሄረንሆልን በቁጥጥሩ ስር እንዳደረገው ያሳውቃቸዋል። ሄረንሆል በምዕራፍ 1 በላይኖል ስትሮንግ ይገዛ የነበረ ሲሆን ተንኮለኛው የገዛ ልጁ ላሪስ ስትሮንግ እሱንና ታላቅ ወንድሙን ካስወገዳቸው በኋላ ራሱ ላሪስ ጌታ ሆኖ ይዞት ነበረ። ምንም እንኳን እሱ ያለው ኪንግስ ላንዲንግ ቢሆንም ሳይመን ስትሮንግ የተባለው ዘመዱ ነበረ ዴመን ሲመጣ ቦታው ላይ የነበረው። ሳይመን ላሪስን የገዛ አባቱንና ወንድሙን በመግደሉ አብዝቶ ይጠላው ስለነበረ ዴመን እንደመጣ ወዲያውኑ ነበረ ሄረንሆል ለረኔራ እንደሚገዛ ያሳወቀው። የሄረንሆል ቤተ መንግስት በ House of the Dragon ታሪክ የተረገመና በአስማት የሚታወቅ ቤተ መንግስት ነው። ከዚህም እርግማን የተነሳ በቤተ መንግስቱ የገዙ ጌቶች አሟሟታቸው አስከፊ ነበር ይባላል። ዴመን ታላቁን ቤተ መንግስት ሄረንሆልን በቁጥጥሩ ስር አድርጎ ሪቨርላንድስ የሚባሉትን በታሊ ግዛት ያሉትን ጥቃቅን ግዛቶችን አስከትሎ ኪንግስ ላንዲንግ ገብቶ አረንጓዴዎቹን ለመገርሰስ ነው እቅዱ። እዛ እንደደረሰ ግን ስለ ምድሪቱ ያልጠበቀው ነገር ይሰማል። በምድሪቱ ያሉት እኚህ ግዛቶች ጦርነት ላይ በመሆናቸው እንኳን በአንድ አርማ ስር እንዲዋጉ ማድረግ አይደለም አንድ ላይ ለማምጣት ለራሱ አስቸጋሪ እንደሆነ ከሳይመን ይረዳል። እኚህ ግዛቶች ያለማንም ከልካይ እርስ በርሳቸው እንዲጨራረሱ ያደረጋቸው የምድሪቱ ጌታ የሆነው ግሮቨር ታሊ በእርጅና የደከመ ሽማግሌ በመሆኑ ነበረ። ቢሆንም ዴመን የምድሪቱን ግዛቶች ከኋላው አሰልፎ ኪንግስ ላንዲንግ ከመግባት ውጪ ሌላ የሚታየው አማራጭ አልነበረም። አረንጓዴዎቹ ወደ ሄረንሆል ዘመቻቸውን በክሪስተን መሪነት ግዌን ከተባለው የአሊሰንት ወንድም ጋር ይጀምራሉ። ልክ እነሱ ከኪንግስ ላንዲንግ ሲወጡ ሬኒስ ስለላዋን ጨርሳ ወደ ድራገንስቶን ስትመለስ ይተላለፋሉ። ይህንም ተከትሎ የዕለቱ ሪፖርቷ አረንጓዴዎቹ ምንም እንቅስቃሴ እያደረጉ አይደሉም የሚል ነበረ። ምንም አረንጓዴዎቹ እንቅስቃሴ ባይጀምሩም የረኔራ አማካሪ ጌቶች ድራገኖቿን በአስቸኳይ ለአረንጓዴዎቹ ወደ ወገኑት ምድሮች ልካ በቁጥጥር ስር እንድታደርግ መነዝነዛቸውን ይቀጥላሉ። ረኔራ ግን የዴመንን መልስ እየጠበቀች በመሆኗ ምንም እርምጃ እንደማትወስድ ታሳውቃቸዋለች። ጌቶቹ ረኔራን መነዝነዛቸው ከዕለት ወደ ዕለት እየጨመረ ሄዷል። አረንጓዴዎቹ በፍጥነት ተጽዕኗቸውን እያሰፉ ባሉበት ሰዓት እነሱ ሄዶ የቀረውን ዴመንን መጠበቅ እንደማያዋጣቸው በመግለጽ ድራገኖቿ እንድትጠቀምባቸው ይነዘንዟታል። አረንጓዴዎቹ ዘመቻ መጀመራቸውን ያልሰማችው ረኔራ ግን የእግረኛ ጦር ከሰሜንና ከዴመን እስኪመጣ መጠበቅን ትመርጣለች። አማካሪዎቿ በውሳኔዋ ባለመደሰታቸው ደፈር ብለው እሷም እንደ ልጆቿ እንድትሸሽና እነሱ ውጊያውን እንዲመሩት ሐሳብ ያቀርባሉ። ረኔራ በአማካሪዎቿ የተናቀች ያክል ስለነበር የተሰማት ይሄ ክህደት እንደሆነ በማሳሰብ ስለሚናገሩት ነገር እንዲጠነቀቁ ተቆጥታቸው ትወጣለች። እሷ እንደወጣች ሬኒስ በስብሰባው መሃል ለረኔራ ውሳኔ ሲያሳዩት የነበረውን የስላቅ ፊት ድጋሜ እንዳይደግሙትና ረኔራ ንግስታቸው መሆኗን እንዳይዘነጉት ነግራቸው መርከቡን ሲጠግን ወደ ነበረው ወደ ባሏ ኮርለስ ታመራለች። ሬኒስ ባሏ ወደ ውጊያው ሄዶ ከሞተ አልጋ ወራሹ ሆኖ ድሪፍት ማርክን የሚገዛው ማን እንደሚሆን ያሳስባታል። ባለፈው ምዕራፍ ሉክ ነበረ አልጋ ወራሹ ሊሆን የታሰበው። እሱ ከሞተ በኋላ ያሏቸው አማራጮች ጆፍሪና ሬና ነበሩ። ሁለቱም ግን ከቤተሰቦቻቸው ርቀው ሄደዋል። ኮርለስ ለጊዜው ስለ አልጋ ወራሹ መጨነቅ አልፈለገም። ሬኒስ ግን በተቃራኒው ባሏን ከአረንጓዴዎቹ ጋር በጀመሩት ጦርነት የምታጣው ይመስላት ስለነበረ አለመጨነቁን ስታይ ደስተኛ አልነበረችም።
በኪንግስ ላንዲንግ ኤጎን ክሪስተንና ተዋጊዎቹን በሮ ለመቀላቀል ትጥቁን እያሟላ ነበረ። እዚህ ላይ ሾካካው ላሪስ ወደ ክፍሉ ይመጣና እናቱ አሊሰንት ከወንድሙ ኤሞንድ ጋር ኤጎን ሲሄድላቸው ዙፋኑን ለመያዝ አስበዋል የሚል ወሬ በከተማው እየተናፈሰ መሆኑን ያሳውቀዋል። የሚወራው ወሬ ገና በምድሩ ባይስፋፋም ዝም በተባለ ቁጥር የሚያመጣው መዘዝ ብዙ ስለሆነ አንድ ነገር አድርግ ይለዋል። ወሬውን ያልወደደው ኤጎንም ላሪስን ወሬውን የሚያወሩትን ሄዶ ትክክል ነው የሚለውን እርምጃ እንዲወስድባቸው ይነግረዋል። ላሪስ የኤጎንን ትዕዛዝ ተቀብሎ በር ላይ እንደደረሰ ኤጎን ላሪስን አባቴ በሕይወት እያለ የወሬኞችን ጥቅም እንዳቀለለው እኔ አላቀለውም፣ ስለዚህ ታስፈልገኛለህ ይለዋል። ላሪስም በኤጎን አይን መግባቱ እያስደሰተው አመስግኖ ይወጣል። ኤጎን ይህንን ላሪስ ያመጣለትን ዜና ከሰማ በኋላ ሊሄድበት ከነበረው ውጊያ ለመቅረት ይወስናል። በድራገንስቶን ረኔራ ልጆቿን ከሸኘች በኋላ አሊሰንት ልካላት ከፍታው የማታውቀውን ደብዳቤ ገልጣ ማንበብ ጀመረች። በተመሳሳይ ሰዓት ክሪስተን ጦረኞችን ፍለጋ ወደ ሄረንሆል ከአሊሰንት ወንድም ከጉዌን ጋር ነበረ። ግዌን ክሪስተን በተባረረው በአባቱ መተካቱን ስለሚያውቅ እሱን ለመስማት ፈቃደኛ አልነበረም። ስለዚህ ያለ ክሪስተን መሪነት ታጣቂዎቹን ይዞ በአውላላ ሜዳ ሲጓዝ ክሪስተን ከኋላቸው ደርሶ መንገዳቸውን እንዲቀይሩ ይነግረዋል። ግዌን እንደተለመደው ሊሰማው አልፈለገም። በዚህ መሃል ክሪስተን የቆሙበት ቦታ በጥላ ሲሸፈን ስላስተዋለ አንጋጦ ወደ ላይ ይመለከታል። እንደፈራውም የዴመን ልጅ ቤላ ነበረች። በረኔራ ኪንግስ ላንዲንግን እንድትሰልል በታዘዘችው መሰረት አሰሳ ላይ ነበረች። ክሪስተን ድራገኑን ሲመለከት ሽሽት በቅርብ ወደ ነበረው ጫካ ይጀምራሉ። ቤላ ከላይ ሆና የታጣቂዎቹ ትጥቅ ሲያንጸባርቃት አረንጓዴዎቹ መሆናቸውን ስላወቀች በፍጥነት ወደ እነሱ አቅጣጫ መብረር ጀመረች። ክሪስተንንና ከእርሱ ጋር የነበሩትን ለማጥቃት ብትፈጥንም ግን በቅርብ ወደ ነበረው ጫካ ገብተው ይደበቃሉ። በግዌን አልሰማ ባይነት የተበሳጨው ክሪስተን ከዚህ በኋላ ጉዟቸው በምሽት እንደሚሆን ያሳውቃቸዋል። ቤላ ያየችውን ነገር በፍጥነት ነበረ ሪፖርት ያደረገችው። ክሪስተን ከተወሰኑ ፈረሰኞች ጋር እንዳየችው ጦረኞችንም እያሰባሰቡ ሳይሆን እንደማይቀር ለረኔራና ለአማካሪዎቿ ታሳውቃለች። የረኔራ አማካሪዎችም እዛ ከሚገኙ ጌቶች እንደደረሳቸው መልእክት አረንጓዴዎቹ ጥቃት እንደጀመሩ እንዳሳወቋቸው፣ ስለዚህ ወደ ሄረንሆል የጀመሩትን ዘመቻ ቀለል ተደርጎ የሚታይ ጉዳይ መሆን እንደሌለበት፣ ይልቁንም አሁን ላይ ብዙ ምድሮችን ሳያዳርሱ በፊት ድራገኖቿን ልካ ግስጋሴያቸውን እንድትገታ ንዝንዛቸውንና ተማጽኗቸውን ይቀጥላሉ። አጣብቂኝ ውስጥ የሆነችው ረኔራ ሄረንሆል አስቀድሞ ከሄደው ከዴመን የሰማችው ምንም ዜና አልነበረምና ሀሳባቸውን እንደ ሀሳብ እንደተቀበለች ገልጻላቸው ትሄዳለች። ዴመን ጭር ባለው ፍርስራሽና ጨለማ በከበበው የሄረንሆል ቤተ መንግስት ሆኖ በምሽት ማደሪያው በር ላይ የአንድ ሰው ጥላ ከውጭ ተመለከተ። ግለሰቡ የክፍሉን በር ለመክፈት ይታገላል። ዴመን ወዲያውኑ ሰይፉን ሲመዝ ግን ግለሰቡ ከቦታው ተሰወረ። ጭር ባለው ቤተ መንግስት በሩን ሲታገል የነበረው ማን እንደነበረ ለማየት ሲከፍተው ሰው አልነበረም። ግን የአንዲት የምትቀኝን ሴት ድምፅ በቤተ መንግስቱ ሲያስተጋባ ይሰማል። ዴመንም ሰይፉን እንደያዘ ድምፁን ተከትሎ ብርሃን ወደ በራበት ክፍል ሲገባ ሕፃን ረኔራ በሱ ምክንያት የተገደለውን የጂሃሬስን ራስ ከአንገቱ ጋር እየሰፋች ያገኛታል። ኃላፊነት የማይሰማ ደንታቢስ፣ እንደፈለክ እየመጣ የምትሄድ፣ እንደተለመደው አንተ የሰራውን ስህተት ለማረም ተገድጃለሁ ትለዋለች። ዴመን የጂሃሬስን በድን ሲመለከት ማንባት ይጀምርና በቅጽበት ከቤተ መንግስቱ ውጭ ወዳለ አንድ አስማተኛ ዛፍ ይወሰዳል። ሲዞር ወደ ሄረንሆል ሲመጣ ያያት እንግዳ ሴትን ይመለከታል። ሴቲቱ አፍጥጣ ስታየው ከቆየች በኋላ ዴመንን እዚህ ነው የምትሞተው ብላው ትሄዳለች። ረኔራ በሄረንሆል በቅዠት መረበሽ ከጀመረው ከዴመን ምንም አይነት ወሬ ባለመስማቷ አጣብቂኝ ውስጥ ካስገባት ጦርነትና ቆራጥ ውሳኔዋን ፈልገው ከሚያጣድፏት ከአማካሪዎቿ ከተለየች በኋላ መሰሪያን ለማግኘት ትሄዳለች። እንደሄደች የጠየቀቻት የአሊሰንትን የዘወትር ውሎ ምን እንደሚመስል ነበረ። መሰሪያ ረኔራ አሊሰንትን ልታገኛት እንደፈለገች ስለገባት ልትገድላት ፈልጋ ከሆነ ጠየቀቻት። ረኔራ አሊሰንት በላከችው የጸጸት ደብዳቤ መሰረት በአካል ሄዳ ልታገኛትና በዚህ ሁሉ ያላትን ትክክለኛ አቋሟን ለማወቅ ፈልጋ እንደሆነ ታሳውቃታለች። መሰሪያም እንግዲህ ለመሄድ ከወሰነች ዴመን ወደ ኪንግስ ላንዲንግ የሄደበትን ሰዋራ መንገድ፣ አሊሰንትንም ከቤተ መንግስቱ ውጪ ልታገኛት የምትችልበትንም ቦታ ትጠቁማታለች። ረኔራ ጊዜ አላጠፋችም። ከአንድ ጠባቂዋ ጋር በጠቆመቻት ቦታ የቤተ መቅደሳቸው አገልጋይ መስላ ወደ ኪንግስ ላንዲንግ ትሄዳለች። እንደ መሰሪያ ግምትም አሊሰንትን ከሩቅ ከሁለት ጠባቂዎቿ ጋር በመመልከቷ ትኩረቷን እሷ ላይ አድርጋ ክትትሏን ትቀጥላለች። ቤተ መቅደሱ ስትደርስ ጠባቂዋን በር ላይ አስቀምጣ ወደ ውስጥ ሲገቡ ከነበሩ አገልጋዮች ጋር ተመሳስላ ትገባለች። ውስጥ አሊሰንት ተንበርክካ ስትጸልይ ነበረ። ረኔራ አጠገቧ ስትቆም አላወቀቻትም። ሻማዋን አብርታ ከተንበረከከችና ስለቷን ካወጣች በኋላ ነበረ አሊሰንት ረኔራን ያየቻት። ወዲያው ለመጮህ ብትፈልግም ረኔራ ስለቷን እንደያዘች በሰላም ልታወራት እንደመጣች ታሳውቃታለች። ሁለታችንም ሰላም እንፈልጋለን፣ ስለዚህ እንነጋገር ትላታለች። አሊሰንትም ረኔራ ተጽዕኖዋ እየደከመ መምጣቱን ምንም አቅምም እንደሌላ ስለምታውቅ የመደራደር አቅም የለሽም ትላታለች። እንደዚህ የሚያደርጋት የጂሃሬስ ሞት ከሆነ ብላ ረኔራ በልጁ ሞት እጇ እንደሌለበት፣ ሲቀጥልም ገዳዩ እሷ ብትሆን እንኳን እነሱም ልጇን መንጠቃቸውን ታስታውሳታለች። የልጇን የዳግማዊ ኤጎንን ዙፋን ለማስቀጠል ስትል የብዙሃንን እልቂት መፍቀዷን ረኔራ ስትነግራት ኤጎን ንጉስ እንዲሆን የወሰነው አባቷ ቨሰሪየስ እንደሆነ ትመልስላታለች። ረኔራ እድሜ ልኳን አባቷ የእሱ አልጋ ወራሽ እንደሆነ ሲነግራት ኖሯል። በአንድ ሌሊት ሐሳቡን ቀይሯል እንዳትልም የዛኑ ቀን ወደ ድራገንስቶን ከመሄዷ በፊት አልጋ ወራሹ እንደሆነች ነግሯት እንደነበረ ታሳውቃታለች። አሊሰንት ግን የዛኑ ምሽት ቨሰሪየስ ስለ ኤጎን ያወራት ስለነበረ ዳግማዊ ኤጎን እንዲነግስ ውሳኔው የሱ እንጂ የኔ አይደለም ብላ ትሞግታታለች። ረኔራ አሊሰንት ድርቅ ስትልባት አባቷ ከመሞቱ በፊት ያላትን ቃል በቃል እንድትነግራት ታደርጋለች። አሊሰንትም ምሽቱን ስታስታውስ የዛን ቀን ማታ እጅጉን ደክሞት እንደነበር፣ ደጋግሞም የኤጎንን ስም ሲጠራ እንዳመሸ፣ በንግግሩም መሃል ምድሪቱን አንድ ያደርጋል ተብሎ የተተነበየለት ኤጎን ነው እያለ ሲያወራ እንደነበረ ታሳውቃታለች። ረኔራ ይህንን ሀረግ ስትሰማ ትደነግጣለች። ምክንያቱም አባቷ በልጅነቱ አልጋ ወራሹ እንድትሆን ከመረጣት በኋላ ለማንም እንዳትናገሪ ብሎ የነገራት ድልነሺው ስለሚሉት ስለ መጀመሪያው ንጉሳቸው ኤጎን ምድሪቱን አንድ ያደርጋል ተብሎ የተተነበየለት ኤጎን ነው እያለ ሲነግራት ኖሯል። ስለዚህ ቀዳማዊ ኤጎንን ለማለት እንደሆነ እንጂ ልጇ ዳግማዊ ኤጎንን ብሎ እንዳልሆነ ሙሉ በሙሉ እርግጠኛ ነበረችና ይህንኑ ለአሊሰንት ነግራታለች። የልጇ የኤጎን ንግስና የቨሰሪያስ ፈቃድ እንዳልነበረ በዚህ የተረዳችው አሊሰንት ደርቃ ትቀራለች። አሁን ግን ጦርነቱን ለማስቀረት ሆነ ኤጎንን ከዙፋኑ ለማውረድ ጉልበት አልነበራትም። አባቷን አባሮታል። በትንሹ ጉባኤም ተሰሚነቷ ጠፍቷል። ለውጊያውም ሁሉ ዘመቻቸውን ጀምረዋል። ስለዚህ አሊሰንት ነገሮች እንዳሉ እንዲቀጥሉ ከማድረግ ውጪ ሌላ መፍትሄ ስላልታያት የወሰኑት ውሳኔ ስህተት እንደሌለበት በመካድ ረኔራን በተንበረከከችበት ትታ ስትሄድ ክፍሉ ያበቃል። ረኔራ በጠላቶቿ ላይ የድራገኖቿን ቁጣ ላለመልቀቅ የያዛት ቢያንስ አሊሰንት ሴትና እናት በመሆኗ በሳል የሰላም ውሳኔ ትወስናለች ብላ ማሰቧ ነበረ። አሁን የሁሉም ውሳኔ ጦርነት መሆኑን ተረድታለች። ስለዚህ ክፍል 4 ስንጠብቀው የነበረውን የድራገኖችን ፍልሚያ እንደሚያሳየን ተስፋ እያደረግን ይህንን ቪዲዮ like ማድረግ ሳትረሱ በሚቀጥለው ክፍል አገኛችኋለሁ።